ከኮሮና ቫይረስ መስፋፋት ጋር ተያይዞ እንግዲህ አንዱ የኮሮና ቫይረስን የምንከላከልበት መንገድ ንጽህና ነው። በሌላ በኩል ደግሞ አልኮሎችን፣ ማንኛውም ነገር ነክተን አልኮል በመጠቀም ነው እንግዲህ የቫይረሱን የምንከላከልበት አንዱ መንገድ። አልኮልን ሰርተው ከሚያሰራጩት ፋብሪካዎች መካከል የባለዛፍ የአልኮልና የመጠጥ ፋብሪካ አንዱ ነው። ባለዛፍ የአልኮልና የመጠጥ ፋብሪካ እዚሁ ፋብሪካው ያለበት ቦታ ላይ አሁን ለህብረተሰቡ አልኮልን 1 ሊትር አልኮል በመሸጥ ላይ ይገኛል። ሰዎቹ እዚህ መጥተው በሚገዙበት ጊዜ እጃቸው ላይ ልክ ምርጫ ቦርድ ምርጫ ሰው በሚመርጥበት ጊዜ ምልክት እንደሚደረገው በአልኮሉ ምልክት ይደረጋል። ይህ የሚደረገው ምክንያት ሰው የተመላለሰ አምስት 10 ጊዜ ገዝቶ ለሌሎች አላግባብ እንዳያተርፍና ለሁሉም ሰው መዳረስ እንዲቻል ነው ይህ የተደረገ ያለው። በሌላ በኩል አንዱ ሊትር በ55 ብር ዋጋ ነው እያከፋፈለ የሚገኘው።
ለኮሮና ቫይረስ ይሄ አልኮል እየገዛን ነው ተራ ጠብቀን እና ጥሩ ነው አካሄዱ። አንዳንድ ነው የሚሰጠው፣ እንዲዳረስ ደግሞ ምልክት ያደርጋሉ። አዎ፣ ድጋሚ ከአትራፊዎች ለመዳን ነው። በጣም ጥሩ ነው፣ እየሄደ ነው፣ እያገኘን ነው። ሁሉም በዚህ አይነት መንግስት በሚያወጣው መመሪያ መሰረት የጤና ጥበቃው ሁሉም መጠንቀቅ አለባቸው። ይህ ደግሞ አስፈላጊ ነው።
ጥሩ ነው። ይሄ ቀለም የሚደረገው ያ ድጋም መጥቼ እንዳልገዛ ነው። እንደዚህ ለሱ ጥሩ ነው የሚደረገው። ከነማ ሂጄ አጥቼ መጥቼ ነው፣ ከፒያሳ አጥቼ ነው እዚህ የመጣሁኝ።
አብነት ምናምን አካባቢ ብዙ ቦታ ነበርኩኝ። አሁን ጠዋት አካባቢ ብዙ ሰዎች አልኮል ከየት ነው የምናገኘው ምናምን ብሎ እየጠየቁኝ ነበር። የት ቦታ የለም እና ፋርማሲዎቹ ምናምን እየጠየቁ ነው። ብዙ ቦታ የለም። በየቦታ ያሉ አልኮል ፋብሪካዎችን ሌላውን መጠጥ ቀንሰው እነዚህን ቢያመርቱ የተሻለ ነው ብዬ አስባለሁ።
ለዛሬ ለህብረተሰቡ የሚከፋፈል 2000 unit ፕላስቲክ አልኮል ለጽዳት የሚያገለግል እሱን አዘጋጅተን ከጠዋት ጀምሮ ለህብረተሰቡ በ55 ብር ሂሳብ እያከፋፈልን ያለ ነው። እንደምታዩት ከህገ ወጥ ውጪ የሆነው ዋጋ አካባቢውም ላይ የምትሰማው እስከ 250 ብር ድረስ ይሸጣል። እኛ እንደምታዩት የጥበቃ ሰዎችን አሰማርተን አካባቢው ላይ ምንም አይነት የ price abuse ወይም ደግሞ የዋጋ ጭማሪ እንዳይደረግ ጥረት እያደረግን ነው። እንደምታዩቸው ስነ ስርዓት ማስከበር ብቻ ሳይሆን ምናልባት እዛ አካባቢ እንደዛ አይነት ነገር ይደረግ እንደሆነ እሱንም እየተከታተሉ ነው ያሉትና በዛ አይነት መንገድ ነው እያገለገልን ያለ ነው። ዞሮ ተመልሰው እየመጡ ስላስቸገሩን እሱን track ለማድረግ እንዲመቸን እጃቸው ላይ ምልክት እያደረግን ነው። በቀላሉ አይለቅም። ቢያንስ ለዛሬ ተመልሰው አይመጡም። በዛ አይነት መንገድ ነው እያስተናገድን ያለ ነው። ምርቱ የሚቋረጥ ከሆነ supply ዩም ይቋረጣል ማለት ነው። ስለዚህ በተሻለ መጠን ድርጅቱ ምርቱ ሳይቋረጥ ይሄንን ምርት በማምረት ለህብረተሰቡ ለጽዳት አገልግሎት እንዲውል ለማቅረብ ጥረት እያደረግን ያለ። እንግዲህ በዛሬው ዕለት ለሱፐር ማርኬቶችም ሁሉ እያከፋፈልን ነው። ዛሬ እያከፋፈልን ያለ ነው። እንግዲህ በሱፐር ማርኬቶችም ውስጥ ህብረተሰቡ ሄዶ አገልግሎቱን ሊያገኝ ይችላል። ችግሩ ህብረተሰቡ illegal ከሆነው ሽያጭ የሚያገኘው ገንዘብ ብዙ ስለሆነ እነሱ እንዴት manage ሊያደርጉት እንደሚችሉት አናቅም። እኛ ግን እንደምታዩት እያንዳንዱ ሰው ሲገዛ አውራጣቱ ላይ ምልክት እያደረግን track ለማድረግ እየሞከርን ነው።